የሀቢልና የቃቢል አሳዛኝ ታሪክ፣ በምድር ላይ የመጀመሪያው የግድያ ታሪክ። በሰው ልጅ ታሪክ ውስጥ የመጀመሪያው ወንጀል ስርቆት ወይም ጦርነት አልነበረም። የገንዘብ ወይም የስልጣን ሙስናም አልነበረም። በእርግጥ ይህ በጣም አሳዛኝና ጨለማ የሆነ ታሪክ ነበር። እሱም ምድርን ለመጀመሪያ ጊዜ በደም ያቆሸሸ ወንጀል ነበር። ሁለት ከአንድ አባትና እናት የተወለዱ በአንድ ጣራ ስር ያደጉ ወንድማማቾች ነበሩ። የአንዱ ልብ በእምነትና በትህትና የተሞላ ሲሆን የሌላኛው ልብ ግን በቅናቻና በእብሪት የተቃጠለ ነበር። ነቢዩላህ አደምና ሐዋ ወደ ምድር ከወረዱ በኋላ የነበረው ሕይወት። አደምና ሐዋ ወደ ምድር ከወረዱ በኋላ አላህ ልጆችን ሰጣቸው። ሐዋ በወለደች ቁጥር ሁሌ መንታ ወንድና ሴት ልጆች ነበሩ የምትወልደው። እናም በዚያን ጊዜ ብዙ ሰው ስላልነበረ አንደኛው ልጅ የወንድሙን መንትያ እንዲሁም ይሄኛው ልጅ የዚህኛውን ወንድሙን መንትያ ነበር ማግባት የሚችለው። በዚያን ጊዜ የሰው ልጅ የሚያድገውና በምድር ላይ የሚንሰራፋው በዚህ መንገድ ነበር። በእርግጥ አደም ዓለይሂ ሰላም የሰው ልጆች አባት ብቻ ሳይሆኑ ቤተሰባቸውን በራእይና በብርሃን የመሩ የመጀመሪያው ነቢይ ነበሩ። ግና በመጀመሪያዎቹ ሰዎች በአንድ ቤተሰብም ውስጥ እንኳን ቢሆን ፈተናዎች ይከሰታሉ እና የመጀመሪያው ፈተና ቅናት ነበር። ቅናትን ያስነሳው ትዕዛዝ። ከአደም ልጆች መካከል ሐቢልና ቃቢል ይገኙበታል። ሐቢል ዓቢድ፣ ትሑት እና ቅን ነበር። እረኝነትን ይሰራል፣ እንስሳትን ያረባል፣ ካሉት ምርጦቹን ቁርባን ያቀርብ ነበር። በሌላ መልኩ ቃቢል ጠማማ፣ ኩራተኛ እና አመፀኛ ነበር። እርሻ ያርስ ነበር፣ ልቡ ግን በቆሻሻና በቅናት የተሞላ ነበር። የትዳር ሰዓት ሲደርስ ነቢዩላህ አደም የአላህን ትዕዛዝ በመከተል እያንዳንዱ ልጅ የወንድሙን መንትያ እንዲያገባ አዘዙ። ቃቢል ግን የራሱ እህት በጣም ቆንጆ በመሆኗ የአላህን ትዕዛዝ በመጣስ የራሱን እህት ለማግባት ወሰነ። ይህ በቃቢል ልብ ውስጥ የቅናት ስሜት እንዲፈጠር ያደረገው ቅጽበት ነበር። ሐቢል እና ቃቢል በዚህ ነገር ባለመስማማታቸው ሐሳብ የገባቸው አባታችን አደም ዓለይሂ ሰላም እንዲህ አይነት መላ ዘየዱ። ሁለታቸውም ልጆች ለአላህ ቁርባንን ማቅረብ አለባቸው። አላህ ቁርባኑን የተቀበለው ማንኛውም ልጅ የእሱ ሐሳብ ይተገበራል። ሐቢል የተከበረው የአላህ ባሪያ ከእንስሳቶቹ መካከል ምርጡን፣ ጤነኛውን እና ውዱን በግ ነበር ይዞ የሄደው። በእርግጥ የእሱ ልብ ንጹህ እና ንያውም ለአላህ ትዕዛዝ ብቻ መሆኑን ይህ ማሳያ ነው። ነገር ግን የእሱ ወንድም የሆነው ቃቢል ለጉዳዩ ያን ያክል ጉዳይ ስለሌለው የደረቀውን፣ እጅጉን የከፋውን እንዲሁም የተበላሸውን አዝዕርት ይዞ መጣ። በእርግጥ ይህ የእሱ ልብ ምን ያክል ግዴለሽና በቅናት የተሞላ መሆኑን ማሳያ ነው። ከዚያም የፈተናው ውጤት ወዲያውኑ ታየ። አላህ የሐቢልን ቁርባን ተቀብሎ የቃቢልን ቁርባን ሳይቀበል ቀረ። በእርግጥ አላህ የማንም ቁርባንም ሆነ ሀብት ለእርሱ ንግስና ምንንም ነገር አይጨምርም አይቀንስምም። አላህ ከዓለማት ሁሉ የተብቃቃና ምስጉን ጌታ ነው። በዚህ ሰዓት በቃቢል ልብ ውስጥ የሚነደው የቅናት እሳት ከመቼውም ጊዜ በላይ እየተባባሰ መጣ። በዚህም ጊዜ ቃቢል ወደ ወንድሙ ሀቢል ዞሮ እገልሃለሁ ሲል ጮሆ ተናገረ። ሀቢልም በተረጋጋና በሰከነ መልኩ እንዲህ ሲል መለሰ። ልትገድለኝ እጅህን ወደ እኔ ብትዘረጋ እኔ ልገድልህ እጄን ወደ አንተ የምዘረጋ አይደለሁም። እኔ የዓለማትን ጌታ አላህን እፈራለሁና አለ። ይህ እንግዲህ ወንድም በወንድሙ ላይ ለመጀመሪያ ጊዜ በቅናቻ ምክንያት የተዛተ ዛቻ ነበር። ይህኛው ደግሞ ምንም እንኳን እንደሚገደል ቢዛትበትም የአላህን ትዕዛዝ ላለመጣስ በጽናት የቆመ ውድ የአላህ ባሪያ ነበር። በቅናቻ ታውሮ የአላህን ትዕዛዝ እንዲሁም የወንድሙንና የአባቱን ንግግር መስማት የተሳነው ቃቢል ወንድሙን ሀቢልን በድንጋይ ቀጥቅጦ ገደለው። በዚህም ጊዜ ምድር ለመጀመሪያ ጊዜ በደም ተበላሸች። የሰው ሕይወት ለመጀመሪያ ጊዜ በግፍ ተቀጠፈች። ቃቢል እጆቹ እየተንቀጠቀጡ በወንድሙ አካል የገዛ ወንድሙን የገዛ ስጋውን በቅናት ተነሳስቶ ገደለው። በዚህም ጊዜ ቃቢል በቅናት የገደለውን የወንድሙን ሬሳ ምን ማድረግ እንዳለበት አላወቀም ነበር። ከዚያም አላህ ለእብሪተኛው ቃቢል ምልክትን ላከ። ቁራ መጥቶ በጥፍሩ እየቧጠጠ ጉድጓድን እየማሰ ሌላን የሞተ ቁራ ሊቀብር ሲታገል አየ። ቃቢልም ይህን በተመለከተ ጊዜ ቃቢል በሀፍረት እንዲህ አለ፣ ወይኔ የወንድሜን ሬሳ እሸሽግ ዘንድ እንደዚህ ቁራ ቢጤ መሆን አቃተኝ አለ። ቃቢልም ጉድጓድን ምሶ ወንድሙን ሀቢልን ቀበረው። ነገር ግን የቃቢል ታሪክ ታሪክ የማይረሳውና እስከ ትንሣኤ ቀን ድረስ የሚነሳ የጠቆረ ታሪክ ሆኖ ቀረ። ቁርአን እንዲህ ይለናል፣ በዚህ ምክንያት በእስራኤል ልጆች ላይ እነሆ ያለ ነፍስ መግደል ወይም በምድር ላይ ያለ ማጥፋት ካልሆነ በቀር ነፍስን የገደለ ሰው ሰዎችን ሁሉ እንደገደለ ነው። ሕያው ያደረጋትም ሰው ሰዎችን ሁሉ ሕያው እንዳደረገ ነው ማለትን ጻፍን። መልእክቶቻችንም በግልጽ ተአምራት በእርግጥ መቷቸው። ከዚህ በኋላ ከእነርሱ ብዙዎቹ በምድር ላይ ወሰንን አላፊዎች ናቸው። ሱራህ አልማኢዳህ አንቀጽ 32። የሐቢልና የቃቢል ታሪክ በልባችን ውስጥ ያለውን አደጋ የሚያሳይ መስተዋት እንጂ ታሪክ ብቻ አልነበረም። ቅናቻ ወንድምን ወደ ጠላት ያዞረ መጥፎ እሳት ነው። በእርግጥ አላህ የሚቀበለው ከቅኖች ብቻ ነው። ሀቢል የቻለውን ሰጠ፣ ቃቢል ግን ካለው መጥፎን ነገር ሰጠ። ይህ የሀቢልና የቃቢል ታሪክ ነበር፣ በምድር ላይ የተከሰተ የመጀመሪያው ግድያ። አላህ ከምቀኝነት ይጠብቀን፣ ልባችንን በቅንነት ይሙላ፣ መስዋዕታችንም ሁሌም ተቀባይነት ካላቸው ያድርገን። ታሪኩን አስተማሪ ሆኖ ካገኙት ለሌሎች ማጋራቶን አይርሱ። ለተጨማሪ አስተማሪ ታሪኮች subscribe አድርገው የደውል ምልክቷን በመንካት ቤተሰብ ይሁኑ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።